أولئك الذين اشتروا الحياة الدنيا بالآخرة.
ኡላኢከ ማለት እኒህ ወስፋቸው ተይቀደም ያሳለፍንላችሁ በአኼራ ዱንያን የገዙ ሰዎች ናቸው ይላል። በአኼራ ዱንያን የገዙ ሰዎች ናቸው። አኼራቸውን ትተው ለዱንያ ጥቅማቸው ያደሩ ናቸው ብለህ ንገራቸው።
ويوم القيامة يردون إلى أشد العذاب.
እንዲህ ያሉ ሰዎች የቂያም ቀን ይመለሳሉ፣ እንወስዳቸዋለን። ኢላ አሸድ ልዓዛብ ከፍ ወደ ያለ ቅጣት፣ ጠንካራ ወደሆነ ቅጣት እንወስዳቸዋለን፣ ጀሀነም ይገባሉ ብለህ ንገራቸው።
ولا يخفف عنهم العذاب.
ከእነሱ ቅጣት አይቃለልላቸውም ይላል። አበደል አበድ ምን ጊዜም ዘወትር መጨረሻ የሌለው ቅጣታቸው አይቃለልም፣ እየባሰ ይሄዳል። የጀሃነም ሰዎች ጮኸው ጮኸው አልቅሰው አልቅሰው እንደ አህያ ይጮኻሉ ይላል። ወደ መድከም ሲሄዱ፣ ወደ መቃጠል፣ ወደ ከሰልነት ሲሄዱ ድምጣቸው ሲው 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 ይላል። መጨረሻ ያው ቀርቶ ከሰል ይሆናሉ። ከሰል ተሆኑ በኋላ ደግሞ አመድ ይሆናሉ። አመዱ እንደገና አዲስ ሰው ሆኖ ይመለሳል። አዛቡም ደግሞ ተፊቱ የባሰ የጠነከረ ሆኖ ይመለሳል። ይሄ እንደዚህ የሆነ መጨረሻ የሌለው አበደል አበድ የዚህ ዓለም እንኳ ችግር የዚህ ዓለም አደጋ በሞት ይቀራሉ። የአኼራው የጀነትም አበደል አበድ ነው መጨረሻ የሌለው፣ የእሳቱም አበደል አበድ ነው መጨረሻ የሌለው። እንዲህ ያለ አገር ነው ብለህ ንገራቸው።
ولا هم ينصرون.
ወላ ሁም ዩንሰሩን አይረዱም ይላል። ረዳት አያገኙም። የጀነት ሰዎች መላኢካ ይሸመግልላቸዋል፣ ነቢያቶች ይሸመግላሉ። ወዳጆቻቸው፣ ልጆቻቸው፣ ዘመዶቻቸው ይሸመግላሉ። የጀሃነም ሰዎች ሸምጋይ የላቸውም፣ በአዛብ ይኖራሉ ብለህ ንገራቸው።
ولقد آتينا موسى الكتاب.
እኛ በእርግጥ በእውነት ለሙሳ ኪታብ ሰጥተን ነበር ብለህ ንገራቸው። ወሆ ተውራት ተውራት የሚባል ኪታብ ሰጥተነው ነበር ብለህ ንገራቸው።
وقفينا من بعده بالرسل.
ወቀፈይና ወአትባዕና አስከትለን ነበር ከሱ በኋላ ሩሱሎችን አከታትለን ልከንላቸዋል ለበኒ እስራኤሎች። በአንድ ወቅት ሁለት ሶስት ረሱል ይኖራል በሳቸው። አላህ ብዙ ነቢያቶች ብዙ ሩሱሎች የላከው በበኒ እስራኤል ውስጥ ነው። ሸራቸው በርካታ ስለሆነ፣ ሸራቸው ተንኮላቸው ከባድ ስለሆነ አላህ ብዙ ነቢያቶችን ሩሱሎችን የላከው በእነሱ ውስጥ ነው። ሩሱሎቻቸው ደግሞ በጣም ከበድ ከበድ ያለ ኃይል ያላቸው እንደ ነቢዩላህ ሱለይማን እንደ ነቢዩላህ ዳውድ በጣም ኃይል ያላቸው ሩሱሎች ናቸው። ንጉስም ናቸው፣ ረሱልም ናቸው፣ ነብይም ናቸው። እንዲህ አድርገን አከታትለን ልከን ነበር ብለህ ንገራቸው።
وآتينا عيسى ابن مريم البينات.
ለመርየም ልጅ ለዒሳም ሙዕጂዛ ሰጥተነው ነበር ብለህ ንገራቸው። ሙዕጂዛ ሰጥተነው ነበር። በይናት ማለት የአላህ ምንነት የሚያሳውቅ፣ የአኼራ ምንነት የሚያሳውቅ እንዳለ ማስረጃ ነብይ ረሱል ለመሆኑ ማስረጃ ሰጥተነው ነበር ይላል። ምንን ይመስል አክማ ያሽሩ ነበር፣ ወደፊት ይመጣል። አብረስ ያሽሩ ነበር። እንደዚህ እንደዚህ ያለ የሞተ ይቀሰቅሱ ነበር። እንዲህ ያለ ሰጥተነው ነበር ብለህ ንገራቸው።
وأيدناه بروح القدس.
ወአየድናሁ ዒሳን አጠነከርነው አገዝነው አለ። ቢሩሒል ቁዱስ ጥሩ በሆነች ነፍስ ጥሩ በሆነ ሩህ አጥንተነዋል፣ አይደነዋል። የዒሳ ሩህ ጥሩ ሩህ ነበረች፣ ጥሩ ነፍስ ነበረው ማለት ነው።
አይደለም። ወአየድናሁ ቢሩሒል ቁዱስ ማለት አይ ቢጅብሪል ዓለይሂ ሰላም በጅብሪል አጠንክረነው ነበር። ሊአነሁ የሕፈዝሁ ሐይሱማ ካን በሄዱበት እየሄደ የጠበቃቸው ነበር ይላል። ሊገላቸው የሚፈልግ ባለስልጣን ነበር በወቅታቸው የነበረ። እናቲቱ ባህያ አድርገው ግብፅ ድረስ ይዘው ሸሽተዋል። ጅብሪልም እንዲሁ ሌሊት ቀን ተከታትሎ ይጠብቃቸዋል። እንዲህ አድርገን አጠንክረነው አይደነው ነበር ብለህ ንገራቸው።
أفكلما جاءكم رسول بما لا تهوى أنفسكم استكبرتم.
እናንተ የመካ ሰዎች፣ እናንተ ሰዎች በኒ እስራኤሎች ነቢይ ረሱል በመጣ ቁጥር እንደው ትክዳላችሁ። ነቢይ በመጣ ቁጥር አናቅህም ነው። ነቢይ በመጣ ቁጥር አንገባልህም ነው። አሁንም ደግሞ ሙሐመድን እምቢ ብላችኋል። ነቢይ ረሱል በመጣ ቁጥር ትክዳላችሁ፣ ታስተባብላላችሁ። ይሄ ነገር ጥሩ አይደለም፣ ተው ብለህ ንገራቸው።
ففريقا كذبتم وفريقا تقتلون.
ከፊሎቹን ነቢያቶች ገደላችኋቸው፣ ከፊሎቹን ደግሞ አስተባበላችሁ፣ ውሸት ነው አላችሁ። እነማንን ገደሉ? እነ ዘከርያን እነ የሕያን ይመስል በአንድ ቀን ብቻ የገደሉ 70 ነቢይ ነው ይባላል። እነሱን ገደላቸው። ነቢዩላህ ዘከርያ ወቅታቸው ላይ ባለ ባለስልጣን አምኗል። አሊያ ምን ትለዋለች ሚስቱ? እህቴን እኔ ጋር አግባ፣ ልጄን እኔ ጋር አግባ ትለዋለች። እስቲ ይፈቀድ እንደው ነቢዩን ጠይቄ ይላታል። ዘከርያን ሲጠይቋቸው አይፈቀድም፣ ይህ በአንድ ማግባት አይፈቀድም አሉ። የእሱን ራስ ቆርጠህ ታላመጣህልኝ እኔ ሚስት ሆኜ እዚህ አልቀመጥም አለ። ሲከተሏቸው ሲያባርሯቸው ሲያባርሯቸው ትልቅ ዛፍ ዘንድ ደረሱ። አየቱሃ ሸጀራ እስቱሪ ነቢየላህ፣ ያላህን ነቢይ ሰትሪ እባክሽ አሏት። እንዲህ ግንድ ተፈለቀቀ። እንዲህ እዛ ውስጥ ሄደው ቆሙ፣ ግጥም አለ። ለካ ሰይጣን ተከትሎ ይሄዳል። እዚህ ግንድ ገብቶላችኋል፣ ይህን ግንድ ቁረጡት አላቸው። እሱም በመጋዝ ሲቆርጡ ራሳቸው ላይ ደረሰ። በለው ቢያቃስቱ ሁለተኛ እህ ብለህ ብታቃስት ተነብይ መዝገብ እሰርዝሃለሁ አላቸው። ጅብሪል መጥቶ ዝም ብለው ተገደሉ። ዝም ብለው ተገደሉ። የሕያንም ደግሞ እንግዲህ እሱንም ታልገደል ልጁም ጤና የሰጠንም አሉ። የሕያንም ገደሏቸው። አዲስ ሰው ሌላ ቦታ ይመጣል ኢንሻአላህ ረዘም ያለ። እንደዚህ እንደነ የሕያ እንደነ ዘከርያ የፈለጋችሁትን ትገላላችሁ። እንደነ ዒሳ እንደነ ሙሐመድ ዓለይሂም ሰላቱ ወሰላም እንዲህ ያሉትን ደግሞ ውሸታችሁ ነው ትላላችሁ። እንዲህ ያለን ጠባይ ቢቀርባችሁ ይሻላል ብለህ ንገራቸው።
وقالوا قلوبنا غلف. وقالوا قلوبنا غلف.
ወቃሉ አሉ አይሁዶች ካፊሮች አሉ ቁሉቡና ጉልፉን ያ ሙሐመድ ልባችን የተሸፈነ ነው አሉ። ይሄ ለነቢያችን ነው ያሏቸው። እንግዲህ ነቢያችን ቁርአን ሲቀሩላቸው በመካ ካፊሩም ሙስሊሙም ይገባል አንድ ላይ ጤቅ ብሎ ይገባል። ካፊሩ እያላገጠ እየተሳደበ ይሄ ለአንተ ነው የመጣው ይሄ ለእኔ ነው እየተባባሉ እየተሳሳቁ ይሄዳሉ። ሙእሚኑ ደግሞ ይጠቀማል። በመጨረሻ ምን አሏቸው ነቢያችንን? ልባችን ተዘግቷል ዝግ ነው አሉ። አንተ ዝም ብለህ ትለፈልፋለህ ትናገራለህ እንጂ ያንተ ንግግር ልባችን አይገባም። ያንተን ቃል እንዳንሰማ ልባችን ተዘግቷል፣ አቅላችን ተዘግቷል። ውሸታቸው እንዲህ እያሉ የሚናገሩ ሰዎች ናቸው አለ አላህ።
بل لعنهم الله بكفرهم فقليلا ما يؤمنون.
በል ቁሉቡሁም መፍቱሓ ልባቸውስ ክፍት ነው አላ፣ ግን ከሃዲዎች ናቸው።
መጨረሻቸውም የማይበጅ ቀጣቀጮች ናቸው ብለህ ንገራቸው።
فقليلا ما يؤمنون.
فقليلا من الناس ما يؤمنون ተሰዎች ጥቂቶቻቸው እንኳ አያምኑም። أو قليلا من الزمان ما يؤمنون ወይንም ተጊዜያት አንድ አፍታ እንኳ አምነው አይመለሱም። أو قليلا من الناس ما يؤمنون ተሰው ከፊሎቻቸው እንኳ አያምኑም፣ ድርቅ ያሉ ናቸው ብለህ ንገራቸው።
ولما جاءهم كتاب من عند الله مصدق لما معهم.
ولما جاءهم ሲመጣቸው ጊዜ፣ ካፊሮች ሲመጣላቸው ጊዜ كتاب من عند الله ታላህ ዘንዳ ኪታብ ቁርአን ሲመጣ ጊዜ مصدق لما معهم እነሱ ጋር ያለን እውነት ባይ የሆነ ተውራትኛው ቁርአን ተውራት ታላህ መምጣቱ ሀቅ ነው ይላል። ኢንጂል ታላህ መምጣቱ ሀቅ ነው ይላል። ዘቡር ታላህ መምጣቱ ሀቅ ነው ይላል። ከአደም ጀምሮ ደግሞ ሙሳ ድረስ ያሉ ነቢያቶች የተሰጡት ጽሑፍ ይባላል። ያም ደግሞ ሀቅ ነው ይላል። ይህንን ብንክድ ተኢማን ይወጣል። እነሱ የእኛን ካዱ ብለን እኛ የእነሱን መካድ አንችልም። እንዲህ አድርጎ ማይሆን ተሽሯል፣ አይሰራበትም ተሽሯል እንጂ ታላህ መምጣቱ ሀቅ ነው የሚል እውነት ነው የሚል እንዲህ ያለ ቁርአን ቢመጣላቸው።
وكانوا من قبل يستفتحون على الذين كفروا.
وكانوا የነበሩ من قبل أي من قبل مجيء الرسول ነቢዩ ተመላካቸው በፊት ወይም ቁርአን ከመምጣቱ በስተፊት የነበሩ يستفتحون أي يطلبون النصر እርዳታ ይፈልጉ የነበሩን በጠላታቸው ላይ አይሁዶች፣ መሲሆች ነቢያችን እንደሚመጡ በኪታባቸው አለ። በመካ የሚወለድ የሂጅራ አገሩ መዲና የሆነ እሱ ወቅት ላይ ለደረሰ እሱን ላገኘ ጡባ ለሁ ጀነት የሚረጋገጥበት ነው። ወስፋቸው ብዙ አለ፣ በተውራት በእንጅል አለ። የዛ ጊዜ አይሁዶችና መሲሆች አንድ ላይ ሲጣሉ በነቢያችን ተወሱል ይሆናሉ። يا رب انصرنا بالنبي المبعوث آخر الزمان፣ መጨረሻ ላይ በምትልከው ነቢይ የሆነብህ እባክህ ጌታ ይገዘን እርዳን እያሉ እስቲፍታ ይሆናሉ። ነስር ይፈልጋሉ፣ ይወሰሉባቸዋል። እንደዚህ ያሉ የነበሩ ሰዎች የመጡላቸው ጊዜ አናውቅም አሉ፣ ካዱ እምቢ አሉ፣ ለስልጣን ለገንዘብ ብለው እንደዚህ ያሉ ናቸው ብለህ ንገራቸው።
فلما جاءهم ما عرفوا كفروا به.
ፈለማ ጃአሁም ሲመጣቸው ጊዜ ሲመጣላቸው ጊዜ ይላል ማዓረፉ ቀብለ መጂኢ ከመምጣቱ በስተፊት ያወቁት ነቢይ በወስፉ ያወቁት ነቢይ ሲመጣ ጊዜ ከፈሩ፣ ካዱ። ነቢይ አይደለም አሉ። ኩሎቹ ሳሂር አሏቸው። ኩሎቹ ከዛብ ዋሸ ነው አሏቸው። ኩሎቹ ሙፍተሪ እየቀላጠፈ ነው አሏቸው። ኩሎቹ ደግሞ መጅኑን ነው እብድ ነው አሏቸው። አንድ ሰው ከቶም እብድ የሚያሽር ነበር። እኔ እኮ እብድ ያሽራለሁ መድኃኒት አለኝ መድኃኒት ላድርግልህ አላቸው። እውነት መስሎት እኔ እኮ ደህና ነኝ አልታመምኩም አሉት። እንግዲህ እብድ የሚሉ ለምንድን ነው? እስቲ የምታውቀውን ቅራልኝ አላቸው። ቢቀሩለት ቃላቱ ተአቅል የራቀ ማዕናው ገሪብ ለፍዙ ገሪብ። አረ እንደዚህ ያለ የምትናገረውን ሰው ነው እንደ እብድ እያሉ የሚሉት ብሏቸዋል። እንዲህ አድርገው ተመምጣቱ በፊት ያመኑበት የነበረ ነቢይ አሁን ብንልክላቸው ቢመጣ ካዱ፣ ከፈሩ። ለምን ከፈሩ? መኮችም ስልጣን ይጋፋል መሰላቸው። ነቢይ ረሱል ሲመጣ እርግጥ አላህ መንግስት አድርጎ የሚልካቸው ሩሱሎች አሉ። እንደነ ነቢዩላህ ሱለይማን፣ እንደነ ነቢዩላህ ዳውድ፣ እንደ ነቢያችን ያለው መሊክም ናቸው፣ ንጉስም ናቸው፣ ረሱልም ናቸው፣ ነቢይም ናቸው። አንዳንዶቹ ነቢያቶች ሩሱሎች ደግሞ እንደ ዑለማ ናቸው። እንደ ዛሬው ዑለማ ተብሊግ ብቻ ነው መንገር ማዓለም ማድረስ ነው እንጂ ስልጣን የላቸውም። ሰው ለማሰር ለማግደል ለምን ለማስተዳደር አልተሰጡም። ምን መሰሏቸው? አሁን ነቢያችን ሲላኩ መኮችም ስልጣናችንን ይጋፋናል መሰላቸው። ስልጣናችንን ይጋፋናል። አቡ ጣሊብ ዘንድ አጎታቸው ዘንድ መጥተው ይህን ወንድምህ ልጅ ምከርልን አሉ። ምናልባች እንደው ስልጣን ይዞ ጥሩ ሴት ለማግባት መርጦ ፈልጎ እንደው በመካ ውስጥ ጥሩ ቆንጆ የምትባል ሴት ፈልገን እንዳረው አሉ። ገንዘብ እንዲሁም የሚፈልገው አዋጥተን እንደው በቂ የሆነ ገንዘብ እንስጠው አሉ። ስልጣን ይፈልግ እንዲያው ተባብረን ስልጣን እንስጠው አሉ። እኔ ሁሉንም አልፈልግም አሉ ነቢያችን። ስልጣንም አልፈልግ፣ ሴትም አልፈልግ፣ ገንዘብም አልፈልግ። እኔ የምፈልገው አላህን ብቻ አንድነቱን ተቀበላችሁ እንዲታምኑ ነው። ሌሎቹም ደግሞ አይሁዶችም ደግሞ ዑለማዎች ናቸው፣ አዋቂዎች ናቸው። እኛ ያመን እንደው ሙሐመድ ንቡዋ ሪሳላው ሐቅ ነው ታል እኛን ህዝቡ ይሰማናል። ህዝቡ ወደ እሱ ይሄዳል፣ ገንዘብ ወደ እሱ ይሄዳል፣ ስልጣን ወደ እሱ ይሄዳል። እኛ ብቻችንን እንቀራለን ባዷችንን ብለው ነቢይ ረሱል አይደለም ብለው ዘጉ። እንዲህ አድርገው ከፈሩ ብለህ ንገራቸው።
فلعنة الله على الكافرين.
በካፊሮች ላይ ያላህ ለዓና ይውረድ ብለህ ንገራቸው። ለዓና ማለት ታላህ ስጦታ መራቅ ነው። የአኺራው ተጀነት መባረር ጀነት አለመድረስ ነው። የዱንያው ደግሞ ብዙ አይነት በላ አለ። በላ ያጋጥመው ማለት ነው። እንዲህ አድርጋችሁ ርገሟቸው፣ እኛም ረግመናቸዋል አላላህ።
بئس ما اشتروا به أنفسهم.
ነፍሳቸውን የገዙበት ነገር ከፋላ። ነፍሳቸውን የገዙበት ነገር ከፋ። ወሆል ኩፍሩ እምነትን ወደዛ ጥለው ኩፍርን መርጠው መያዛቸው ነፍሳቸውን እንደገዙ ይቆጠራል። ይሄ የከፋ መጨረሻቸውን የሚያባላሽ ነው ብለህ ንገራቸው።
أن يكفروا بما أنزل الله بغيا.
በጥመታቸው ምክንያት አላህ ባወረደው ቁርአን መክፈራቸው ነውና ይሄ የከፋ ነገር ነው፣ ተመለሱ በላቸው።
أن ينزل الله من فضله على من يشاء من عباده.
ተባሮቹ አላህ በፈለገው ሰው ላይ ቁርአንን ማውረዱ ከፍቷቸው ነው፣ ሐሰዳቸው ነው፣ ምቀኝነታቸው ነው ይላል። እኛ በአረቦች ላይ በሙሐመድ ላይ ኪታብ ማውረዳችን ቁርአን መስጠታችን ይሄ ከፍቷቸው ነው ይላል። በኒ እስራኤሎች ናቸው ነቢይ ተኛ እንጂ ተሌላ አይወጣም ይላል። ረሱል ተኛ እንጂ ከሌላ አይላክም። ለምን በብዛት በእነሱ ውስጥ ነው ያለው። አሁን ነቢያችን በአረቦች ውስጥ የመጡ ጊዜ ሐሰድ ያዛቸው። ሙሐመድ ነቢይ አይደለም፣ ረሱል አይደለም። ነቢይ ረሱል ቢሆን ተኛ ይላካል እንጂ ተአረቦች አይላክም። እንዲህ አድርገው ለሐሰዳቸው ለጥላቻቸው ነው ብለህ ንገራቸው።
فباءوا بغضب على غضب.
ፈባኡ አይስተሐቁ ሊገضብን አላ ገضብ፣ ቁጣ በቁጣ ላይ ለተነባበረ ቁጣ ላላህ ቁጣ ቦታ ሆኑ። የተነባበረ ቁጣ ተረጋገጠባቸው። ባኡ ማለት አሱ እንኳ ረጃጁ ነው። እዛ ላይ ግን ቦታ ሆኑ። ቁጣ በቁጣ ላይ ያላህ ቁጣ የተነባበረ ለሆነ ቁጣ ቦታ ሆኑ ይላል። ለምን በነቢዩ ላይ ኢሳ ከፈሩ? ኢሳ ነቢይ ረሱል አይደለም፣ ከቶም የዝሙት ልጅ ነው አሉ። አሁንም ደግሞ ነቢያችን ቢላክ ደግሞ በነቢያችንም አስተባበሩ። እንደዚህ ያሉ ሰዎች ናቸው ብለህ ንገራቸው።
وللكافرين عذاب مهين.
በእነሱ ላይ አክባብ የሆነ ቅጣት አለባቸው። የቂያም ቀን ያገኙታል፣ ተሞት በኋላ ያገኙታል። ቢነድሙ አይሳካም እንጂ
عذاب مهين.
ሙሂም አዋራጅ።
مهين. وإذا قيل لهم آمنوا بما أنزل الله.
አላህ ባወረደው ቁርአን እመኑ፣ በቁርአን እመኑ፣ በነብዩ ንቡዋ ሪሳላ እመኑ። በቁርአን ታመነ ሰውየው በአላህ ማመን ያገኛል፣ በነቢያችን ማመን ያገኛል። በአላህም ታመነ በነቢያችንና በቁርአን ያምናል። ሶስቱ የተያያዙ ናቸው።
አላህ፣ ነቢያችን፣ ቁርአን ያው የተያያዙ ናቸው። በአላህ ታመነ ሰውየው የነቢያችንን ንቡዋ ሪሳላ ይቀበላል። የቁርአንን ሀቅነት ይቀበላል። አልቀበልም ታለ እምነቱ አይቆጠርም። አዲያ በዚህ በቁርአን እመኑ የተባሉ ጊዜ
قالوا نؤمن بما أنزل علينا
በእኛ ላይ በተወረደው እናምናለን ይላሉ። ወሆ ተውራት፣ ተውራት ነው በነቢዩላህ ሙሳ ላይ የመጣው። እኛ በሙሳ ላይ በመጣው በራሳችን ላይ በመጣው ኪታብ እናምናለን እንጂ በቁርአን አናምንም ብለው ይላሉ።
ويكفرون بما وراءه وهو الحق مصدقا لما معهم.
ወየክፍሩነ ቢማ ወረአሁ አይ ቢማ ሲዋሁ፣ በእነሱ ላይ የተወረደው ኪታብ ሌላ ባለው ይከፍራሉ። ወሁወል ሐቁ ሊያምኑበት ደግሞ ያ በእነሱ ላይ የተመጣው ኪታብ ሌላ ያለው ሲሆን ወሁወል ቁርአኑ ቁርአን ነዋ። ከተውራት ሌላ ያለው ቁርአን ነው። በእሱ ማመን ሲገባቸው በራሳችን ላይ በመጣው እንጂ አናምንም ብለው እምቢ ይላሉ ብለህ ንገራቸው።
مصدقا لما معهم.
እነሱ ጋር ያለን ኪታብ እውነት ባይ ሲሆን ቁርአን ተውራት መምጣቱ ሀቅ ነው የሚል ሲሆን
قل فلم تقتلون أنبياء الله.
እንግዲያ በራሳችሁ ኪታብ በተውራት ታመናችሁ በራሳችን ላይ በመጣው ኪታብ እናምናለን ብለዋል። በተውራት ታመናችሁ በራሳችሁ ላይ በመጣው ኪታብ ነቢያቶችን ለምን ትገላላችሁ ብለህ ጠይቃቸው። ተውራት ነቢይ ግደል ወይ? እንጂል ነቢይ ግደል ወይ? ከአደም ጀምሮ የመጣው ሰው ግደሉ አይልም፣ እንኳን ነቢይ ነው። እናንተ ነቢይ ትገላላችሁ በራሳችሁ ኪታብ አላመናችሁም ብለህ ንገራቸው።
من قبل إن كنتم مؤمنين.
ተቀደም ለምን ነቢያቶችን ገደላችሁ? إن كنتم مؤمنين በእናንተ ላይ በተወረደው ኪታብ በተውራት ያመናችሁ ከሆናችሁ ለምን ነቢያቶችን ገደላችሁ ብለህ ጠይቃቸው።
ولقد جاءكم موسى بالبينات.
በእርግጥ ነቢዩላህ ሙሳ መጥተዋችሁ ነበር። ቢልበይናቲ ቢልሙዕጂዛት ልዋዲሃት ግልጽ በሆነ ማስረጃ ዘንጋቸው እንደ ዘንዶ የሆነች 10 ክንድ ዘንግ ነች። 10ሯ ክንድ ዘንግ ጣል ሲያደርጓት ጠላት ተመጣ አፏ ጅራቷ ጋር ሆኖ በጥፍ ብትቆም 80 ክንድ ትሆናለች። 160 ክንድ ማለት ነው። የጮኸች እንደሆነ እንዲያው አንዴ የጮኸች እንደው መሬቱ ተነቅሎ የሄደ ይመስላል። እነ ፊርዓውንን እንደው እንደዚህ ያስቀዘነቻቸው። እንደዚህ አድርጎ በሙዕጂዛ መጥቷችሁ ነበር። እነ ፊርዓውንን እንደዚህ አድርጎ ያን ያህል ሰው በአንድ ውሃ ሰመጠ። እንዲህ አድርጎ መጥቷችሁ ነበር ብለህ ንገራቸው።
ثم اتخذتم العجل من بعده وأنتم ظالمون.
ثم اتخذتم العجل إلها ጥጃን ጌታ አድርጋችሁ ያዛችሁ። ጥጃን ጌታ አድርጋችሁ ያዛችሁ። እናንተ የካዳችሁ በአላህ የካዳችሁ የከፈራችሁ ስትሆኑ አሁን ለታልፏል ይመስለኛል። ጥጃ በጥጃ ሱራ ሙሳ ብኑ ዞፈር የሰራላቸውን ጌጡን ሰብስቦ አቅልጦ እሱን ጌታ እያሉ ከ700,000 ሰው ወይም ከ670,000 ሰው 11,000 ብቻ ሲቀር ጨርሶ ኢላሁና ላይ ያንን ጌታችን ብሎ ጨፈጨፈ፣ ደለቀ። ያው በአንዴ 70,000 ታረደ። እንዲህ አድርጋችሁ ጥጃን ጌታ አድርጋችሁ ያዛችሁ ብለህ ንገራቸው።
وأنتم ظالمون.
ያንን ጥጃ ጌታ አድርጋችሁ በመያዛችሁ ነፍሳችሁን የበደላችሁ ስትሆኑ የሰውየው ስራው ራሱን ይጎዳዋል እንጂ ሌላ ሰው አይጎዳም። አንድ ሰው ካፊር ቢሆን የሚጎዳው ራሱን ነው። ሙናፊቅ ቢሆን የሚጎዳው ራሱን ነው። ፋሲቅ ቢሆን የሚጎዳው ራሱን ነው። አላህን ቢፈራ ሙእሚን ቢሆን የሚጠቅመው ራሱን ነው። እንዲህ ሆናችሁ ራሳችሁን ጎዳችሁ ብለህ ንገራቸው።
وإذ أخذنا ميثاقكم ورفعنا فوقكم الطور.
واذكروا إذ أخذنا ميثاقكم በነ ሙሳ ጊዜ በቅድመ አያቶቻችሁ ቅማቶቻችሁ ቃል ያዝነውን አህድ ያዝንባችሁን አስታውሱ በላቸው። ምን ብሎ? ተውራትን ተቀበሉ ብሎ፣ ተውራትን ተቀበሉ። እምቢ ያላችሁ ወረፈዕና አለይኩም ወጡረ በእናንተ ላይ ተራራ ያነሳነውን አስታውሱ በላቸው። ነቢዩላህ ሙሳን ኪታብ አምጣልን አሉ። እንዳለፈው 70 ሰው ይዘህና ጨርቃቸውን አጥበው አካላቸውን ታጥበው ንጹሕ ሆነው ይምጡ፣ 30 ቀን ጡሙና ኪታብ እሰጥሃለሁ አላቸው። 30 ቀን ጡመው ሲዋክ ሰወኩ፣ አላህ ተያዛቸው። እኔ ካልፈቅድልህ የጦም አፍህን የጦም አፍ ለእኛ የሸተተ ቢመስል መላኢኮቹ ዘንድ በጀነት ሚስክ ነው። ዝም ብለህ አደብ አጥተሃል ብሎ 10 ቀን መቀጮ ጨመረባቸው። 40 ቀን። የክርስቲያን ጾም እንግዲህ በትክክል ታላህ የመጣው ሙሳ የታዘዙበት 40 ቀን ነው። 50 ቀን የሚያደርጉት አሉ፣ 60 ቀን የሚያደርጉት አሉ። ሹማቸው ታሞባቸው በስለት የጨመሩት ነው ይላል። እንዲህ አድርገን ኪታብ ሰጠንህ ነበር በላቸው፣ ሰተነው ነበር ብለህ ንገራቸው፣ ያን አስታውሱ።
خذوا ما آتيناكم بقوة واسمعوا.
خذوا ما آتيناكم بقوة የሰጠናችሁን ኪታብ بجد واجتهاد በመበረታት ያዙ፣ ተጠናከሩ፣ ስሩበት። በውስጡ ያለውን አስታውሱ ማለት ክልከሉን ተከልከሉ፣ ትእዛዙን ስሩ ማለት ነው። ነቢዩላህ ሙሳ ያን ኪታብ ይዘው የመጡ ጊዜ ህዝቡን ሰበሰቡ። ተቀበሉ፣ ይኸው ታላቅ ኪታብ አምጥቼላችኋለሁ አሉ። ምን ይዟል ይሄ ኪታብ አሏቸው። ትእዛዝ፣ ክልክል፣ ሐራም፣ ሐላል እንግዲህ ህግጋት አለው አሏቸው። የሰራ ምን አለው? ጀነት። እምቢ ያለሳ እሳት። እሳቱንም አንፈልግ ጀነቱንም አንፈልግ። ይህን እዛ ወደ ጌታ መልስና ለእኛ የተስማማ ሌላ ኪታብ አምጣልን አሉ። እኛን እንጌታ ጅብሪል መጣና ተራራውን ተበላያቸው የሰቁ መቀደር አነሳ። በህዝቡ ልክ ትቀበላላችሁ አትቀበሉም ማለት ጣልኩት ይህን ተራራ ያለ ጊዜ ዘው ድፍት ያደረጋቸው ነው። መርሀባ የማለታቸው ምልክቱ ሱጁድ ማለት ነው። ሱጁድ ወረዱ እንዲች አድርገው በቀኝ አይናቸው እንዲች እያዩ ታሁን ታሁን ወደቀብን እያሉ በግራ ፊታቸው ነው ሱጁድ ያደረጉት። የእነሱ ሱጁዳቸውን በግራ ፊታቸው ነው ይላል إلى يوم القيامة ቂያም ቀን ድረስ እስከ ዛሬ ምን ያንን በላዕን ተራራ የመለሰ ሱጁድ የበለጠ ሱጁድ ያላህ ዘንዳ የተወደደ የለም አሉ። ሱጁዳቸው እንዲህ ነው።
قالوا سمعنا وعصينا.
አሉ ሰሚዕና ቀውለከ ንግግርህን ሰምተናል። ወዓሰይና አምረክ ትእዛዝህን አምጠናል፣ አንቀበልም አንሰራም አሉ።
وأشربوا في قلوبهم العجل بكفرهم.
በኩፍራቸው ምክንያት የጥጃውን ውዴታ ተጠጡ፣ ተቀላቀሉ አለ። ኡሽሪቡ ማለት ተጠጡ፣ ጠጡ ማለት በአካላቸው ተቀላቀለ ማለት። ያንን ጌታ ብለው የተገዙትን ጥጃ ያንን ስራ ውዴታው በአካላቸው ተቀላቀለ፣ እንደጠጡት መጠጥ ሆነ ማለት። ነቢዩላህ ሙሳ አቃጥለው ያንን በባህር ላይ ውሃ ላይ ወስዳችሁ እዚሁ ድፉት ብለው ውሃ ላይ ረጩት። እሱን የወደደ ሰው ሁሉ ይጠጣል። እሱን የተገዙ ሰዎች ሂደው አመዱን ተውሃው ላይ መጠው ጠጡት ይላል። የመውደዳቸው እንዲህ አድርገው አጠጣናቸው ተጠጡ ብለህ ንገራቸው።
قل بئس ما يأمركم به إيمانكم.
ኢማናቸው የሚያዝባቸው ነገር የከፋ ነው። በጥጃ መኑ ብሎ ያዘዘ ኢማን እምነት መቼም የቂንታ ነው። ይህ ትክክል አይደለም ብለህ ንገራቸው።
إن كنتم مؤمنين.
እውነት ያላህ ባላህ ያመናችሁ እንደሆናችሁ እንደዚህ ያለ ኢማናችሁ ኢማን አይባልም ብለህ ንገራቸው አለ።
قل إن كانت لكم الدار الآخرة عند الله خالصة من دون الناس.
ምናልባች የአኺራ ጀነት ለቀረው ሰው ቀርቶ ለእናንተ ለበኒ እስራኤሎች ብቻ የተለየ ተሆነ
فتمنوا الموت إن كنتم صادقين.
መውት ተመኙ ብለህ ጠይቃቸው። إن كنتم صادقين ለእኛ ነው ጀነት ለሌላ ሰው አይደለም፣ እኛ በጀነት የተለየንን ማለታችሁ እርግጠኞች ተሆናችሁ እውነት ተሆነ እባክህ ጌታዬ ግደለንና አገራችን አድርሰን ብላችሁ ዱዓ አድርጉ በላቸው። የሚያጅብ ነው። በኒ እስራኤሎች ምን ይላሉ? ነህኑ አብናኡላህ ይላሉ። አንዳንዶቹ የአላህ ልጆች ነን ነው በሐቂቃ የሚሉት። አንዳንዶቹ ነህኑ አብናኡላህ ማለታቸው አብናኡ አንቢያኢላህ ማለት ነው። የነቢያቶች ዘር ነን፣ ሸረፍ አለን ይላሉ፣ ልቅና አለን። እኛ ጀነት የተፈጠረው ለእኛ ነው፣ ተኛ ሌላ ያለ ጀነት አይገባም ይላል። እውነታችሁ ጀነት ለእናንተ የተለየ ከሆነ ሌላ ሰው የማይገባ ከሆነ እዚህ ዱንያ ጋር ምን አታገላችሁ? ዱንያ የሀሳብ ሀገር ነው፣ የትካዜ ሀገር ነው፣ የበሽታ ሀገር ነው፣ የልፋት የችግር ሀገር ነው። አረ ጀነት መግባታችሁን ታረጋገጣችሁ ገደለንና ጌታ የጀነት አድርሰን ብላችሁ አድርጉ በላቸው። ውሸታቸው ነው፣ አይሰሩትም። እንሙት አይሉም፣ ዋሾዎች ናቸው አለ አላህ።
ولن يتمنوه أبدا بما قدمت أيديهم.
ነፍሳቸው ባስቀደመው ስራቸውን ያውቃሉ፣ ወንጀላቸውን ስለሚያውቁ መውትን አይመኙም። መውትን እንመኛለን አይሉም፣ እንሙት አይሉም። ውሸታቸው ነው። የሰራቸውን ክፋት ያውቁታል አላህ።
والله عليم بالظالمين.
አላህ ነፍሳቸውን በኩፍር የበደሉ ሰዎች፣ በወንጀል የበደሉ ሰዎች ያውቃቸዋል፣ የማያውቃቸው አይምሰላቸዋል አላህ።
ولتجدنهم أحرص الناس على حياة.
ከቶም ተሌላው ሰው ሁላ ሕይወትን የወደዱ ናቸው አላ። ዱንያ ላይ መኖርን እንኳን ሞት ሊመኙ አይደለም፣ ዱንያ ላይ መኖርን በጣም ይወዳሉ ብለህ ንገራቸው።
ومن الذين أشركوا.
ተካፊሮችም ታቦት የሚያመልኩት ተነሱም የበለጠ በዱንያ ላይ መኖርን ይፈልጋሉ።
يود أحدهم لو يعمر ألف سنة.
እያንዳንዳቸው በኒ እስራኤሎች አንዳንድ ሺህ ዓመት ዱንያ ላይ ቢቆዩ ይመኛሉ አሉ። እንኳን የጀነት ነንና እንሙት ብለው ሊመኙ በዱንያ ላይ አሁን ካፊሮች እንግዲህ ሶነም የሚያመልኩ ሰዎች የጀነትንን አላሉ። እነሱ ናቸው የጀነትን፣ እኛ የጀነትንን ሌላው የእሳት ነው ያሉ። እያንዳንዳቸው አንዳንድ ሺህ ዓመት መቆየት ይፈልጋሉ። ይኸውም ደግሞ ሀድ አይደለም እንደ በሺህ ዓመት ኖረው እንጂ ዱንያ ላይ እንደ ያልተወሰነ ቢኖሩ ይፈልጋሉ። እንደ ያሉ ሰዎች ናቸው አለ አላህ።
وما هو بمزحزحه من العذاب أن يعمر.
ሺህ ዓመት መቆየታቸው ተቅጣት የማያረቃቸው ሲሆን የማያድናቸው ሲሆን ሺህ ዓመት መቆየት ይፈልጋሉ አለ። ሰውየው መታገል ያለበት መበረታት መጽናናት ያለበት ከሞት በኋላ ለሚጠቅመው ለሚበጀው ነገር ነው። ሰውየው እዛ 10,000 ዓመት ቢቀመጥ 100,000 ዓመት ቢቀመጥ ምን ያደርግለታል? መጨረሻው እሳት መጨረሻው አዛብ ከሆነ አዲያ እዚህ መቆየታቸው ሺህ ዓመት መቀመጣቸው ከአላህ አዛብ የቂያም ቀን ተሳት የማያርቃቸው የማይጠብቃቸው ሲሆን ሺህ ዓመት በቆየን ብለው ይመኛሉ ብለህ ንገራቸው።
والله بصير بما يعملون.
አላህ በሚሰሩት ስራ አዋቂ ነው፣ እንደ ስራቸው ይሰጣቸዋል።
قل من كان عدوا لجبريل.
ሁለውም ንገራቸው ለበኒ እስራኤሎች መን ካነ አድወን ለጅብሪል ለጅብሪል ጠላት የሆነ ሰው
فإنه نزله على قلبك بإذن الله.
በአላህ ፈቃድ ቁርአንን በአንተ ልብ ላይ ያመጣው ጅብሪል ነው በላቸው። ተጠሉ በጠላታቸው በጠላቻቸው ይሙቱ እንጂ እርግጥ ጅብሪል ነው ያመጣው ቁርአንን፣ ታላህ ያመጣው ጅብሪል ነው በላቸው። አላ ቀልቢከ ያለው እንደ ተውራት እየተከተበ አይደለም ቁርአን የመጣላቸው። ለነቢያችን መጥቶ ጅብሪል ሲመጣ ያስታውቃቸዋል። ጉርምርምታው ይመጣል፣ ቁርአኑን ይቀራላቸዋል ይዞ የመጣው ነው። እሳቸው ተያብረው ተሻርከው ይቀሩ ነበር። ሲሄድ እንዳይጠፋ ይበሉ لا تحرك به لسانك አላቸው። እሱ ሲቀራ ምላስህን አታላውስ አትቅራ። እሱ ሲቀራ ዝም ብለህ አንተ አዳምጥ። ቀርቶ የሄደ ጊዜ እንደሱ አድርገህ ቅራ እንጂ አብረህ ተሻርከህ አትቅራ አላቸው። አንድ ጊዜ ብቻ ቀርቶላቸው ይሄዳል። እሳቸው እንደዛው አድርገው ይቀሩታል። የሚገርመው ቀርቶላቸው ታይሰሙት ገና ይዞ የመጣው ቁርአን ልባቸው ላይ ይሰፍራል፣ ያውቁታል። እሱ ሲቀራ አብረው ተሻርከው ይቀራሉ። በዛ ነው لا تحرك به لسانك لتعجل به የመጣው። በቀልብህ ላይ ያመጣው ጅብሪል ነው ያለው። ቀርቶላቸው ሐፍዘው ይዙታል እንጂ አይከትቡትም። አንዳንድ ሰው ብቻ እንደ በአጥንት በምን ይከትቡ ነበር ይላል። ቁርአን የተከተበው የተነዘመው በሰይድ ዑስማን ጊዜ ነው። ሰይድ ዑስማን ይሄ የዑለማው በጂሃድ እያለቀ ነው፣ ቁርአን የሐፈዘው ሁላ እየሞተ ነው፣ ይሄ ቁርአን እንደው ጠፍቶ ይቀራል አሉ። መረተብ አለብን፣ መክተብ አለብን አሉ። ሶሃባ ሁላ ጠናው። ይህን እንደማንችሉ ይሰራል። እንደገና ነገሩ የተቀበሉት የገባቸው ጊዜ ዘይድ ብኑ ሐሪስ እሱ ይሻላል፣ እስቲ እሱ ይክተብ ተባለ። አላኩል ያህል ተየሐፈዘው ሰው እየተጠየቀ ተየከተቡትም እየተጠየቀ የፊትም እየተከተበ ነበር እና አይሻም ዘንዳ ነበር። ያንን ሁላ ጠራቅሞ አራት ኑስኻ አድርገው በየሀገሩ ረጩት። ሰይድ ዑስማን በእሳቸው ነው የተከተበው።
مصدقا لما بين يديه.
ከእነሱ ጋር ያለውን እውነት የሚል ተውራት አላህ የመጣ ነው የሚል ኪታብ።
وهدى وبشرى للمؤمنين.
ወሁድን መመሪያ የሆነ ይላል። መመሪያ የሆነ ቁርአን የመጣው ሐራሙን ሐራም ተደርጎ እንድንከለከል፣ ሐላሉን ሐላል ነው ብለን እንድንሰራ፣ አምሩን ትእዛዙን ትእዛዝ ነው ብለን ክልክሉን ክልክል ነው ብለን እንድንከለከል እንድንሰራበት ነው። እንደው ዝም ብሎ ለመቅራትና ቤታችን ለማስቀመጥ ለመስቀል አይደለም። መመሪያ ነው ያለ ህግ ነው። ለህዝብ ህግ ነው የላከው፣ መመሪያ አድርጎ ነው የላከው። እንደዚህ ያለው ነው ሁዳ ማለት ይሄ ነው። መመሪያ የሆነ መመሪያቸው የሆነ
وبشرى للمؤمنين. وبشرى للمؤمنين.
ለሙእሚኖች ደግሞ በስርዓት የሆነ ደስታ ለሙእሚኖች ደስታ የሆነ ኪታብ ነው ብለህ ንገራቸው።
من كان عدوا لله وملائكته ورسله.
ለአላህ ጠላት የሆነ ሰው፣ ለመላእክቶቹ ጠላት የሆነ ሰው፣ ወጅብሪል
وملائكته ورسله.
ወሩሱሊሂ ለአላህ መልእክተኞች ጠላት የሆነ ሰው፣
وجبريل وميكال.
ለጅብሪልም ለሚካኤልም ጠላት የሆነ ሰው ይላል። መላኢካ ውስጥ እነሱም ይገባሉ። እነሱን ለብቻ ስማቸውን ለምን አመጣው? ሊሸረፊሂማ ለክብራቸው ነው። የተከበሩ ተሁሉ በላይ ስለሆኑ ጅብሪል ተመላኢካ ሁላ በላይ ነው። ሚካኤልም እንደዚሁ ተከታይ ነው። ለልቅናቸው ለብቻ ስማቸውን አመጣው እንጂ መላኢካ ውስጥ ይገባሉ። ለእነሱ ጠላት የሆነ ሰው
فإن الله عدو للكافرين.
አላህም ለካፊሮች ጠላት ነው። የአላህ ጥላቻና የእነሱ ጥላቻ ማን እንደሚጎዳ የቂያም ቀን ያገኙታል። ይሄ የመጣው በሰይድ ዑመር ነው ይላል። ሰይድ ዑመር አይሁዶች ጋር ይገናኛሉ። በሙሐመድ ላይ እየተላከ የሚመጣው ተመላኢካ ማን ነው ይሏቸዋል። ጅብሪል ነው ይሏቸዋል። ሆ አድውና ስማ ጠላታችን ነው አሉ። አይደለም ነቢያችን ናቸው መድረሳቸው ሂደው ነው ወይ የሙናፊቀው ዘንድ መድረሳቸው የሚያቀሩበት ሂደው ይጠይቋቸዋል። ተመላኢካ አንተ ዘንድ የሚያመጣልህ ማን ነው ይሏቸዋል። ፈቃለ ዓለይሂ ሰላቱ ወሰላም ሁወ ጅብሪል፣ ጅብሪል ነው ይሏቸዋል።
فقالوا هو عدو ነው። ጅብሪልማ ጠላታችን ነው። ወስደህ ኪታብ ለበኒ እስራኤሎች ስጥ ቢለው ለአረቦች አምጥቶ ለእናንተ ሰጠ። እንዲህ ያለ የበደለን ጠላታችን ነው አሉ። እሱ ደግሞ የሚመጣው በጥፋት ነው አሉ። እንግዲህ እየጮኸ ወንጀለኛን ሀገርን ያጠፋል። እነ ሰሙድን አጥፍቷል፣ እነ አድን አጥፍቷል። لو كان ميكائيل لآمنا بك፣ ሚካኤል ቢሆን ኑሮ ያመጣው እናምን ነበረ። ሚካኤል የሚመጣው እንደ በጥሩ ነገር ነው። በዝናብ ላይ የተሾመ መላኢካ ነው። እሱ የሚመጣው በዝናብ፣ በአዝመራ፣ በቡቃያ፣ በጥቅም ነውና የሚመጣው እሱ ቢሆን እናምንለት ነበር አሉ። እንግዲህ ወደዱም ጠሉም ለአንተ የሚያመጣልህ ጅብሪል ነው። ደግሞ ለአላህ ጥላት የሆነ፣ ለመላኢካ ጥላት የሆነ፣ ለሩሱሎቹ ጥላት የሆነ፣ ለነ ጅብሪል ለነ ሚካኤል ጥላት የሆነ ሰው መኖሪያው እሳት ነው። የአላህ ጥላት ነው፣ አዛብ ነው መኖሪያው። ራሳችሁ ትጎዳላችሁ ብለህ ንገራቸው።
ولقد أنزلنا إليك آيات بينات.
በእርግጥ እኛ አወረድን ብለህ ንገራቸው። ወደ አንተ آيات بينات ቦግ ያሉ ግልጽ የሆኑ አያቶች ልከንልሃል። ሐራማቸው የታወቀ፣ ሐራሙ የተለየ ነው። ትእዛዙ የተለየ፣ ክልክሉ የተለየ፣ በአረበኛ ቋንቋ ሆነ እንጂ ለሌላ ቋንቋ ነው የሚሰተረው። ለአረቦች ቋንቋቸው ነው። ወዲያው እንደወረደ ወዲያው ይገባቸዋል። አማርኛው እኛ እንደሚገባ እንዲህ አድርገን ላክንላችሁ ብለህ ንገራቸው።
وما يكفر بها إلا الفاسقون.
በእንዲህ ያለ ቁርአን አይከፍርም አይክድም ታላህ ትእዛዝ የወጡ ፋሲቆች መናጦች እንጂ ሌላ እምቢ አይልም ብለህ ንገራቸው።
أوكلما عاهدوا عهدا نبذه فريق منهم.
እንዲያው ቃል መግባትን ቃል በገቡ ቁጥር ከፊል ሰው ይወረውረዋል፣ ወደኋላ ይጥለዋል አህዱን። በነቢያችን እንገባለን በቁርአን እናምናለን ይሉና አታለው ሙእሚኖቹ ዘንድ መጥተው ወዲያ ሲሄዱ ደግሞ ይከፍራሉ። አላህ ደግሞ እንዲህ ያለ ሀለት የሰጠው ሰው አለ የሚያጅብ ሙእሚኖች ሲያገኝ ሙእሚን የሚመስል፣ ሌላውን ሲያገኝ ሌላ የሚመስል፣ እንደው ነብይ ረሱል በመጣ ቁጥር እነሱ ነብይን እንደካዱ ኪታብን እንደካዱ ይኖራሉ ወይ? ጥሩ አይደለም በላቸው።
نبذه فريق منهم.
ተነሱ ከፊሉ ይጥለዋል፣ ይወረውራል። ኪታበላህ ኪታበላህ አይደል?
أوكلما عاهدوا عهدا نبذه فريق منهم.
እኮ ነበዘ ብሎ ምንድን ነው? የለም ወደፊት ነው። ነበዘሁ ማለት አይነበዘ አህደ ነዋ። አህድን የተቀደመው ሀኡል አህድ ይመለሳል ማለት ቃላቸውን ይወረውሩታል። ቃል ገብተው እናምናለን እንቀበላለን ብለው ወዲያ የተለዩ ጊዜ ይጥሉታል፣ የኋሊት ይወረውሩታል። እንዲህ ያሉ ሰዎች ናቸው ብለህ ንገራቸው።
بل أكثرهم لا يؤمنون.
አብዛኞቻቸው ባላህ አያምኑም፣ በአንተም አያምኑም፣ በቁርአንም አያምኑም። አብዛኛው የእሳት ነው የጀሃነም ነው ብለህ ንገራቸው። ተሰው ልጅ እንደው እኮ ዝም ብሎ ነቢያቶችንም ያታግላል፣ ሌላውንም ያታግላል። የሰው ልጅ እኮ የተፈጠረው በብዛት ለጀሃነም ነው። ተሺ ሰው አንድ ሰው፣ ተሺ ሰው አንድ ሰው ነው። አደም ተተፈጠሩ ጀምሮ ቂያም ቀን ድረስ ተተፈጠረው ሰው ተሺ ሰው አንድ ሰው፣ ተሺ ሰው አንድ ሰው ነው ጀነት የሚገባው። ነቢያችን ይህን የተናገሩ ጊዜ ሶሃባ ሁላ እንደውም ኩት ብሎ ደቀ። ኩሉና ፊናር ያ ረሱላላህ፣ ኧረ ተሺ አንድ ማን ሊሆን ነው? ጨርሰን ሁላችንም የእሳት ነው ብለን የእሳት ነን ብለን እንቀመጥ እንጂ አሏቸው። ላ ተገሌ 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 999 አንድ ከእናንተ ለጀነት ይሆናል ብለዋቸዋል። አንዳንዱ አላሁ አክበር አሉ ይላል። አንዳንዶቹ ደግሞ በላ መርሐባ አሉ ይላል። አላኩል ያህል የሰው ልጅ በብዛት የተፈጠረው ለጀሃነም ነው። አሁን እገሌ ጥሩ ሰው ለምን አልሆነም፣ እገሌ ለምን ወንጀል ሰራ፣ እገሌ ለምን እንዲህ አደረገ እያልን እናደድ ያለን የተፈጠረበት አላህ የሰጠው ስራው ነው።
እንደዛ ተልሆነ ጀሀነም አይሄድ። ጀሀነም የሚሄዱ ተሺ አንዳንድ ሰው ናቸው። እንደው ሙእሚን ነኝ ያለው ሁላ እኮ ጀነት አይሄድም። የሙናፊቅ ኢማን አለ፣ የፋሲቅ ኢማን አለ። ምን ማለት ነው? ፋይዳ የለውም።
ولما جاءهم رسول من عند الله مصدق لما معهم.
ታላህ ዘንድ መልእክተኛ ነቢይ ረሱል ሲመጣላቸው ጊዜ እነሱ ዘንድ ያለን ተውራትን ኢንጂልን እውነት ነው ታላህ የመጣ ነው የሚል የማያስተባብል ነቢይ ሲመጣ
نبذ فريق من الذين أوتوا الكتاب.
ኪታብ ተሰጡ ሰዎች ከፊሉ ወረወረ፣ እምነቱን እምቢ አለ፣ አልቀበልም አለ።
كتاب الله وراء ظهورهم.
የአላህን ኪታብ ወደ ጀርባቸው ወረወሩት፣ ወደ ኋላ። ሰውየው ያልተቀበለ ጊዜ ያልሰራበት ጊዜ ወደ ኋላ ወረወረ ይባላል። የሰውየው እውነተኛ መሆኑ የሚታወቀው ደግሞ የፊተኛውን ማስተባበል ማስዋሸት ብቻ ጥፋተኛ ማድረግ አይደለም። ይሄ ተሆነ ይሄም የተተካው ደህና አይደለም ማለት የፊተኛውን ሰው ጥሩ ስራውን በጥሩ ማስቀመጥ፣ መጥፎ ስራውን በመጥፎ ማስቀመጥ ነው። አለዛ የፊተኛውን ጥፋተኛ ታደረገማ እሱ ደግሞ የባሰ ጥፋተኛ ነው ማለት ነው። ነቢያችን ሲላኩ ዓለይሂ ሰላቱ ወሰላም የፊተኞቹን ነቢዮች ውሸት ነው አላሉ። ኪታባቸውም ውሸት ነው አላሉ። ኪታባቸውም ታላህ መምጣቱ ሐቅ ነው። ያውም እኮ ተገይሯል፣ ተለውጧል፣ አበላሽተውታል። እነ ሙሳ እነ ኢሳ ተሳቸው በፊት ያለውን ነቢይ ሁሉ ንቡዋ ሪሳላውን ያምናሉ። እንዲህ አድርገው ወደ ኋላ ጣሉት ብለህ ንገራቸው።
كأنهم لا يعلمون.
እያወቁ እንዳላወቁ ሆኑ ብለህ ንገራቸው። ሐቅ መሆኑን እያወቁ ቁርአን ዳርገ የኋሊት ወረወሩት። አንሰራም፣ አንቀበልም፣ አንወደውም አሉ ይላል። አላህ መጨረሻችንን ያሳምርልን። ሶደቀ ላሁ።